በአሳ ሀብት ልማት ዘርፍ ህገወጥነትን በመከላከል የተሻለ ተጠቃሚ ለመሆን እየሰራ መሆኑን የባህር ዳር ከተማ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታወቀ። ዘርፉ የራሱ መዋቅርና ህግ ያለው ቢሆንም ማህበረሰቡ ላይ በቂ ግንዛቤ መፍጠር ቀዳሚ ተግባር ነው ያለው ደግሞ የክልሉ እንስሳትና አሳ ሀብት ልማት ጽሕፈት ቤት ነው። ኃይሉ መላክ ተጨማሪ አለው።
የአማራ ክልል ሰፊ የገጸ ምድርና ከርሰ ምድር ውሃ ባለቤት ነው። ይህንን የተፈጥሮ ጸጋ መጠቀም ደግሞ ከሁሉም ማህበረሰብ የሚጠበቅ ተግባር ነው። ክልሉ በዓመት ከ30 ሺህ እስከ 40 ሺህ ቶን የአሳ ምርት ያገኛል። ከጸጋው አንጻር በቂ ባይሆንም። ዘመኑ ታደሰ ይባላል። በባህር ዳር ከተማ ነዋሪ ነው። በአሳ ንግድም ተሰማርቶ ይገኛል። ከአሁን በፊት ከነበረው የአሳ ምርት አሁን ላይ ዝቅተኛ መሆኑን ይናገራል።
የሚመረቱ ምርቶች ላይ ያው ከበፊት የተሻለ ነበር የሚመጣው የአሳ ምርት። አሁን ግን ያ የሚመጣው የአሳ ምርት ማለት አመራረቱም እና ደግሞ የሚመረትባቸው ማቴሪያሎች ህገወጥ በመሆናቸው ትንሽ ችግር ገጥሞናል። አንደኛ እነዚህ የሚመረትባቸው ማቴሪያሎች በህገወጥ ባይሆኑ፣ ማለት ህጉን የጠበቀ ነገር ቢሆን፣ በትክክለኛው ቢመረት እላለሁኝ። ሌላው ደግሞ ይሄ ዝግ ወቅት ላይ፣ በተለይ መራቢያ ወቅት ላይ እነዚህ ምናልባት የተለያየ አካል ከእጅ ወደ አፍ የሚሆንበት አግባብ ሊኖር ይችላል። ግን ያው ዞሮ ዞሮ ለእኛ ጥቅም እስከሆነ ድረስ እነዚህ የዝግ ወቅቶች ላይ ተግባራዊ ቢደረግ እና ጥራቱን የጠበቀ አሳ ቢመጣልን እላለሁ።
ዘርፉን በማጠናከር በአሳ ሀብት ልማት ተጠቃሚ ለመሆን ኩሬዎችን በመገንባትና ከምርምር ተቋማት ጋር በቅንጅት በመስራት ላይ መሆናቸውን የገለጹት የባህር ዳር ከተማ አስተዳደር እንስሳትና አሳ ሀብት ጽሕፈት ቤት ኃላፊ አቶ ውለታው አዳነ ሕጎችን ተግባራዊ በማድረግ ትኩረት ሰጥተው እየሰሩ መሆናቸውን ገልጸዋል።
ይህን የዝግ ወቅት ለማስከበር ደግሞ የተለያዩ ግብረ ኃይሎች፣ የኮሚቴ አባላት ከመምሪያው ጀምሮ እስከ ቀበሌ መዋቅር ድረስ የተለያየ ግንዛቤ ፈጠራ በመስራት፣ በመወያየት፣ አጋር አካላት በመቀናጀት ይሄ የዝግ ወቅት እንዲከበርና የተሻለ የአሳ መራቢያ ጊዜ እድል እንዲያገኙ እና የተሻለ ምርት በጣና ሐይቅ ላይ እንዲገኝ ሰፊ ስራ እየተሰራ ነው ያለው። በሶስተኛ ደረጃ ደግሞ በግለሰብ ደረጃ የአሳ ኩሬ በመቆፈር ለወጣቶች የስራ እድል ፈጠራ እንዲኖር አሳን ከዶሮ ልማት ከጓሮ ግብርና ጋር አቀናጅቶ ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። በዚህ ዓመት ወደ 49 የአሳ ኩሬዎችን ቆፍረን ተጠቃሚ እየሆኑ ያሉበት ሁኔታ ነው ያለው። በአጭር ጊዜ ውስጥ ከ3 ወር እስከ 6 ወር በሞላ ጊዜ አሳን በኩሬ አልምቶ የመጠቀምና ከአሳው ደግሞ ጋር ዶሮ አስተሳስሮ የመስራት፣ ከአሳ የሚመጣውን ውሃ ደግሞ ለከተማ የጓሮ ግብርና አቀናጅተን እየሰራን ያለንበት ሁኔታ ነው ያለው።
በአሳ ሀብት ዘርፉ ላይ ህገወጥነት እየተበራከተ ነው። ምንም እንኳ ዘርፉ የራሱ የሆነ መዋቅርና ህግ ያለው ቢሆንም ማህበረሰቡ ላይ ተገቢውን የግንዛቤ ማስጨበጥ ስራ መስራት ይገባል ያሉት ደግሞ በክልሉ እንስሳትና አሳ ሀብት ልማት ጽሕፈት ቤት ዳይሬክተር መኳንንት ዳምጤ ናቸው።
ጣና የኔ ነው የሚል ግንዛቤ መፍጠርና ከጣና የኔ ነው የሚል ግንዛቤ ይዞ ጣናን የመጠበቅ የሁላችንም ተግባር ነው። ለምሳሌ አንዱ አስጋሪ ሂዶ ሲያሰግር "No፣ አሁን እኮ የሚሰገርበት ወቅት አይደለም፣ ስለዚህ ማስገር የለብህም" ብሎ ራሱ ህብረተሰቡ እዛው እርስ በርስ እንዲተጋገል፣ እንዲጠብቀው ማድረግ እንጂ በመቅጣት ወይም ደግሞ መረብ በማቃጠል ያመጣነው ለውጥ insignificant ነው፣ ከዚህ ግባ የሚባል አይደለም። ስለዚህ ማህበረሰቡ ላይ በየደረጃው ያሉ ሙያተኞች አሉ፣ በየደረጃው ያለ ማህበረሰብ አለ። በተለይ ደግሞ ጣና ዙሪያ ላይ የሚጠቀመው አርሶ አደር፣ የሚጠቀመው አስጋሪ ላይ ሰፊ የግንዛቤ መፍጠር ስራ መስራት መቻል አለብን። እሱን ከፈጠርን ጣና ላይ ያለው resource ቢቆም የምጎዳ ነገ እኔ እጎዳለሁ፣ ቤተሰብ ይጎዳል፣ የእኔ ትውልድ ይጎዳል የሚል ግንዛቤን ከፈጠርን ጣናን ወደ ነበረበት መመለስ የሚቻልበት እንትን ቅርብ ነው ሊሆን የሚችለው የሚል ነገር አለን።
የክልሉ እንስሳትና አሳ ሀብት ልማት ጽሕፈት ቤት በክልሉ አሳ ሀብት ዙሪያ ህገወጥን ለመከላከል የሚያስችል የውይይት መድረክ በባህር ዳር ከተማ ከባለድርሻ አካላት ጋር አድርጓል።